Nadie molesta como me miran tus ojos.
አለ በእናትሽ መስቀሉን እንኳን ባታርጊው ክርሽን እንኳን ብታውልቂ እንደዚህ ቪዲዮ ሰሪ። ኧረ ተይ አታሰድቢ።
ፍቅር ይዞሻል።
ከማን?
ከቅርብ ሰው።
ልክ ነህ። እንዴት አወቅ? አያቴን በጣም ነው የምወዳት።
ራስ መኮንንን ድልድይ ተሻግረሽ የሀገር ፍቅርን አቀበት ወጥተሽ አፄ ምኒልክ ሐውልት ፊት ለፊት ቆመሽ አራዳ ጊዮርጊስን በደንብ ተሳልመሽ አቡነ ጴጥሮስን ቁልቁለት ወርደሽ ሀብተ ጊዮርጊስ ድልድይ ከተሸጋገርሽ ከአንዋር መስጊድ መርካቶ ገባሽ፣ መርካቶ ገባሽ፣ መርካቶ ገባሽ። ራጉኤል ተጎን መስጊዱ በተራ፣ ራጉኤል ከጎን መስጊዱ በተራ።
እኔ ካበበ ሶስት ልጆች መንታ ነው ያስወለደኝ።
የሆነ መንታ ማስወለድን ያበበን hobby ውን hobby ያስመሰልሽው መንታን ያስወለደኝ።
ያው ከሱ በፊት እኔ ልጆች ነበሩኝ፣ ሁለት ልጆች። ልክ ባሌ ሲሞት ወጣት ስለሆንኩኝ መሯሯጥ እንዳይኖር እንደገና በትዳር መሆን ጥሩ ነው። ስለዛ ሁለት ልጆች እሱ ጋር ይዤ ስገባ እግዚአብሔር ደግሞ መንታ ለሱ ሁለት ሰጠኝ።
አየህ balance አደረገ።
ሰላም።
ሰላም።
ባልሽ ሮቤርቶ ነኝ ከዜና መረቅ ስቱዲዮ። እንዴት አመሸሽ ክብርት ሚስቴ?
እንደምን አመሸህ የእኔ ባለ የልጆች አባት። እራት ሰርቼ እየጠበቅኩ ነው። ምንሼ?
2 ሰዓት እየደረሰ ነው። ዜናዬን ነበብ ነበብ አድርጌ ከቻሳ።
አያሳስብም፣ ይመችህ።
እነ ማሙሽ እራት በልተው ደቀሱ ወይ?
እራት በልተው ደቅሰዋል። አንተ አትመጣም ወይ? አፍጥነው።
እራት ምንድን ነው?
ዱባ ወጥ።
ኧረ ላሽ ስጋ የለም ወይ?
ኧረ ወፍ፣ ስጋ ካልገዛ በቅንነት እንዳትጠይቀኝ የግብረ ስጋ ግንኙነት።
ይመችሽ።
ይመናችህ።
እሟ።
እሟ።
I love you.
I love you too.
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 ባልሽ ሮቤርቶ ነኝ።
እሺ፣ አሁን ደግሞ የፎቶ ጥያቄያችን ተጀምሯል። ከሶስቱ 2 ሚሊዮን ብር አውጥታ ልደት ያከበረችው የቷ ናት?
2 ሚሊዮን ብር አውጥቶ ልደቱን የሚያከብር ሰው ኢትዮጵያ ውስጥ አለ?
አለ።
በጣም የሚገርም ነው። እኔ እንደውም ሶስቱንም አላውቃቸውም። እንደው በግምት ገምት ብትይ 2 ቁጥር። አሁን አላውቃቸውም እንዳልኩሽ ባቦ ሰጡ ነው፣ በመላምት ነው የምመልሰው። 1 ቁጥር።
ተመልሷል።
በቃ ባቦ ሰጡ፣ ባቦ ሰጡ ነው ማለት። አሁን እሷ አሁን 2 ሚሊዮን ብር ያወጣችው የለበሰችው ቲሸርት 2000 ብር አያወጣም። እንዴት ለድግስ 2 ሚሊዮን ብር ታወጣለች? በቃ ያርግላት፣ ነገም የኛን ታክብርልን።
አሜን አሜን።
ምንድነው ስራዋ?
ተዋናይ ናት።
ተዋናይ ናት። ምን ላይ? ቲያትር፣ ፊልም ላይ ብቻ። ብዙ ብዙ ፊልሞች ሰርታለች።
አዎ።
ስንት ነው የሚከፈላት በአንድ ፊልም? ስንት ፊልም ሰርታ ይሆናል? ይሄ ሁሉ ገንዘብ አግኝታ
ከፊልሙ በፊት ሀብታም ናት መሰለኝ።
ከየት አመጣችሁ?
አናውቀውም። ያርግላት፣ ያርግላት። አሁንም ሌላ ቀን ደግሞ እንደዚሁ በዓሏ እንድታክብር ያርጋት። እኔ በዚህ አጋጣሚ የኔ ልደቴ አሁን ሚያዝያ 1 ቀን ነው። በ2 ሚሊዮን ብር እንድደግስልኝ እፈልጋታለሁ ነው፣ ታገናኙኛለች።
እደውልልሃለሁ። ማስተዋል እንግዲህ ሰምተሻል። የጋሽ ሰውነትን ልደት በደንብ ድግስ አድርገሽ በ2 ሚሊዮን ብር ታከብሪለታለሽ ብዬ አስባለሁ። እሺ፣ ቀጣዩ ጥያቄ ከሶስቱ ታዋቂ ታዋቂ የሀገራችን ራፐር የቱ ነው?
አንድ ቁጥር።
ያውቁታል?
ሁለቱን አላውቃቸውም። እሱ
የኢፌዴሪ ጠቅላይ ሚኒስትር አቶ መለስ ዜናዊ በቅርቡ ካጋጠማቸው የጤና እክል አገግመው በመልካም ጤንነት ላይ እንደሚገኙ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገለጸ። ጠቅላይ ሚኒስትሩ ረጅም ጊዜ የቆየ የስራ ጫና ለህመማቸው መንስኤ በመሆኑ በሐኪሞች የታዘላቸውን የተወሰነ ረፍት አጠናቀው በአጭር ጊዜ ወደ መደበኛ ስራቸው እንደሚመለሱም የጽህፈት ቤቱ ኃላፊ አቶ ሚኒስትር አቶ በረከት ስምኦን ገልጸዋል። ጽህፈት ቤቱ
ኢትዮጵያን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት የመሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ተለይተዋል። ይህንኑ በተመለከተ የኢፌዴሪ መንግስት የሚኒስትሮች ምክር ቤት መግለጫ አውጥቷል።
ሙሉጌታ ክፍሌ ነኝ። በቅድሚያም ዜና እረፍት። ማርሽ ቀያሪው በሚል ቅጽል ስም የሚታወቀው ጀግናው አትሌት ምሩጽ ይፍጠር ከዚህ ዓለም በሞት ተለየ።
ጋሽ ምሩጽ ጤንነት እንዴት ነህ?
ደህና ነኝ፣ ደህና ነኝ። አልሞትም። እንደናንተ አልሞትም።
ትላንትና ምሽት በነበረው የዜና ወጃችን ላይ ማርሽ ቀያሪው ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት ተለየ ብለን ያነበብነው ዜና ከመረጃ ምንጫችን ስህተት መሆኑን እየገለጽን በይፋ ይቅርታ እንጠይቃለን። ለሻምበል ምሩጽ ይፍጠርም ረጅም ዕድሜ ከሙሉ ጤንነት ጋር እንመኛለን።
Do me a favor, please. Get out of here. Get out of here, man. Shit, I'm saying.
እንደምትመለከቱት እንግዲህ የጫማ ቁጥር ሳይሆን የእግር ስንት ቁጥር ነው በትክክል?
በቁጥሬ አድርጌ አላውቅም።
እኮ ግን ስንት ይሆናል ቁጥሩ? አይገመትም? አይታወቅም?
ገምቼ አላውቅም። ያው እግሬ ትንሽ እንደዚህ በሙሉ ጫማ ውስጥ ደርሶ መልስ ይጫወታል።
ትንሽ ናት።
አላውቅም። በቁጥሬ አድርጌ አላውቅም።
ከ70 እስከ 100 ቁጥር ጫማ ነው የሚያደርገው። አፈራም ውስጥ?
አልፈራም። ሁሉም ነገሮች ማለት ነው ቀለል ያሉ ሰፋ ያሉ ምናምን ነገሮችን ምናምን።
ቀለል ያሉ ነው ግን የሚባለው ማንሳቱ ራሱ ስቃይ እንደ አሁን ግን አያስፈልግም አባቴ። አምልጥ እንኳን ቢባል በመጠኑ አታረግም ጫማ።
እኔ fault አልሰራም።
አይ አይታወቅም።
No አይደለም። አንድ ፈራኪ ምናምን ራፐር የተባለ ምናምን ያው fault አይሰራ ምናምን ጣላ ራሱ friend ይጎዳብሻለሁ ምናምን ላሽ
የምትለዋ እጅን ሰብስበህ ሄደህ በመድኃኒዓለም ነው የምትለው። አትጣላ።
በቃ friend ይጎዳብሻለሁ ምናምን ላሽ ምናምን
ነው የምትይው። የዛሬ እንግዲህ ኪሲማው አይደል?
Yeah, Mister ኪስማው, what do you call me? ኪስማው፣ ኪስማው።
ማን ነው ስምህ ግን ሙሉ ስምህ?
ኪስማው፣ ሚስተር ኪስማው ቦሃማን።
ቦሃማን።
Yeah.
ከፓኪስታን አይደለም? የት ነህ? ለማንኛውም የዛሬ እንግዲህ ኪስማው ነው። እንግዲህ ቆንጆ ቆንጆ ጨዋታዎችን እናደርጋለን። ለየት ያሉ ነገሮች አሉት። የዩኒቨርሲቲ የመጨረሻ ዓመት ተማሪ ነው ወይስ ተመረቅ?
ተመርቄያለሁ።
ተመርቋል። በምህንድስና።
Civil engineering።
አሁን ትልልቅ ቤት ነው የምሰራው።
አዎ፣ ትላልቅ ቤቶችን ማለት አፓርታማዎችን።
ለወንደላጤ በዛ ያለ። ለማንኛውም ከኪስማው ጋር እየተጫወተን እንቆያለን። የዛሬ እንግዲህ ኪስማው ነው። በምህንድስና ተመርቀህ ጨርሰሃል። ሙዚቃም ይሰራሉ ነገራችን ላይ ማለት እስቲ ሙዚቃ አለህ ዩቲዩብ ላይ ትጫነ?
አለኝ።
እስቲ በለውና ወደ ዘፈኑን ላሰማል።
ፊኬን ሉካክ ቦሃማን ሻኩራ ስቱዲዮ በቅፈላ አለቅን ጦሎቢያን ውሪራ ጦሎቢያን ጦሎቢያን ሼምፖይ ኬስ ጦሎቢያን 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 ሼምፖይ ኬስ ጦሎቢያን ጋጢ ጋጢን አየሬባ ወጢ ወጢን አየሬባ ዱገ ፑደጊን አየሬባ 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 ታዮቲሽን ሲሲዮ ኢጣዲ ናፍጣሚያቺ ኬን ባጋይታዲ ታኒዮ ቢቲዮ ማይዝጋ ጫቀደ ኪሲያን ዲዮ ጫሌዮ ፒታ ኤካደ ብየኛዱ ቤታግን ቦግዶ ቤታግን ዲዮስ ቡም ሚስተር ነው አላውቅም።
ማግኔት ግን ያለበት አካባቢ እንዳትሄድ። ማግኔት ያለበት አካባቢ እንዳለ ሙሉ በሙሉ እኮ ብረት በብረት ነው።
ይሄ አንድ ራፐር ያው እንደዚህ ምናምን።
አምስት ጣትህም ቀለበት አለው።
አዎ።
ከባድ። ምን ምን ናቸው? ትርጉም አላቸው አምስቱ? ምናልባት።
አዎ፣ ይሄ diamond ነው።
Diamond ማለት ሊግ ነው።
አዎ፣ እንደዛ ነገር በለው።
እዚህ diamond ነው።
ይሄ Black Lives Matter ይላል። ያው ኢትዮጵያ
እንደዚህ አለው።
ያ Black Lives Matter ይላል ጽሁፉ። እዚህ ጋር ይሄ አንበሳ ነው።
አንበሳ ነው።
ይሄ ያው አሜሪካ።
እሷ የምታወልቃት ጥሩ ነው። በዚህ ሰዓት ብታወልቃት ጥሩ ነው።
ለምን?
አይ ያው ከአሜሪካ ጋር በተያያዘ ብዬ።
አዎ፣ ግን ያው
ትንሽ እየጎፈተተች አስቸገረች።
አሜሪካን ያው ጣልቃ ዝም ብላ ትገባለች። ያው እኛም ያው አንሰማም።
ለዛ ነው ጠቋሚ።
ዛሬ በጣም በጣም ደስ ብሎኝ አያውቅም። ሪሃና በማርገዟ እንደኔ የተደሰተ ሰው የለም። ጥርሴ ቢገጥም ራሱ እንደሷ አልደሰትም። በእውነት በእውነት የምሬ ነው። ርዬ እኔ ራሴ ልጅ ብወልድ እንደሷ አልደሰትም። ርዬ የኔ እናት ደግሞ ድሮ እኮ ገና ነበር እኮ የምትነግሪኝ ስለ ልጅሽ እንዴት መውለድ እንደምትፈልጊ። እመቤቴ ታቅልልሽ። ቬሮኒካ ነኝ። ማን ነው ናሆም ነኝ። በእውነት በጣም ደስ ብሎኛል። የኔ እናት የኔ እናት አይዞሽ አይዞሽ ሪ።
ቤታችን ተቃጥሎ ቆመን አመድ ላይ፣ እህት ወንድም አልቆ ጠፍቶ የሚያወያይ፣ ታረቁ ይሉናል፣ ይሄ እርቅ ነው ወይ ገዳይ?
እንደገና አንዴ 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 እናት።